ጉድ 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 ትላላችሁ። እንግዲህ ዛሬ ሩታን ተነቅሷታል። ዳኒ ልማዱ ነው እንግዲህ ዲጄሊን ሲነቀሳት አይታችኋል። ጽጌን ሲያሳብዳት አይታችኋል። አሁንም እንደዚህ እያደረገ ነው ያለው እና ምንድነው ሀሳቡ? ምንድነው ሀሳቡ? እንግዲህ እኔ ግርም እያለኝ ነው ይሄ ልጅ እና ምንድነው ሀሳቡ? ለምንድነው እንደዚህ የሚያደርገው? አልገባኝም። ለምን እንደዚህ እንደሚያደርግ አልገባኝም። እና ለማንኛውም እንግዲህ ዲጄሊ ተነቅሷ ዛሬ ደግሞ ሩታን ተነቅሶ አብርሽን ጭራውን ሊያስበቅለው እየደረሰ ይመስለኛል ሳስበው ሳስበው እና ምን እያሰበ እንደሆነ ምን እያለመ እንደሆነ አላውቅም ብቻ እና ይሄን ይመስላል ውድ ተመልካቾቻችን። እና ማለት ነው አብርሽ ለትዳርህ ትልቅ ቦታ ሊኖርህ ይገባል። ምንም ይሁን ምንም ከአንተ በፊት ነው ይሄ ልጅ የነበረው፣ ከአንተ በፊት ነበር እንትን ያላት። ስለዚህ አብራ ብትሆንም ከአንተ በፊት አንተ እንደዚህ ድረስም ልትሄድም ከቤትም ታባራትም አይገባህም። ምክንያቱም የምትወዳትን ሴት እንዴት ነው ከቤት ውጭ ብለህ የምትገፈትራት? ብዙ ሰዎችን አስቆጥቷል ይሄ ነገር እና ጥንቃቄ ልታደርግ ይገባል እላለሁኝ። ምክንያቱም ከአንተ በፊት አንተም እኮ ከእሷ በፊት እኮ ያደረግከው ነገር አለ። ከፍቅር ጋር አብረህ ጓደኛ ነበርክ፣ ብዙ ነገሮችን አሳልፈሃል፣ ብዙ ነገሮችን አብረሃት ብዙ ነገር ስታደርግ ነበር። ግን እዚህ ጋር አሁን ደግሞ ሩታ ላይ ስለተገኘ ወይ ደግሞ ሴት ብቻ ስለሆነች ይሄን ያህል ተጭነሃት እንትን ስትላት ይደብራል። የእውነት በጣም ነው የሚደብረው። ይሄን ያህል መጫን አለብህ ብዬ አላስብም እና ትንሽ እንትን ልትላት ይገባል። እውነት ሩታ ስለምትወድ ነው ከቤተሰቦቿም ተጣልታ ብዙ ነገር ደርሶባት ከአንተ ጋር ስትሆን የነበረችው። ምክንያቱም ሴት ልጅ ዋጋ ትከፍላለች። ይሄ ሁላችሁ የምታውቁት ነገር ነው። ሴት ልጅ ለአንድ ወንድ ስትል ብዙ ዋጋን ትከፍላለች፣ ብዙ መስዋዕትነትን ትከፍላለች፣ ብዙ ነገር ነው የምትሆንለት እና ዛሬ ላይ በቀላሉ እንደዚህ ከቤት አባረህ ውጭልኝ ማለት ጥሩ ነው ብዬ አላስብም እና ጥንቃቄ ልታደርግ ይገባል። ሩታ የምትወዳት ከሆነ ክብር ሊኖርም ይገባል እና ለሴት ልጅ እንደፈለክ ሂጂ እንደፈለክ ነይ የምትለው አይደለም። ትዳር ደግሞ ቀልድ አይደለም እና ለአንተ ብላም ያው ቤተሰቦቿን እስከ መተው ድረስ የደረሰችበት፣ እናቷ እየተቀየሙ፣ እናቷ ያዘኑባት፣ አባቷ እያዘኑባት፣ ከእህቶቿ ጋር ተቆራርጣ ብዙ ነገሮች ላይ የደረሰች ልጅ ነች እና ዛሬ ላይ አንተ ያልነውም ደረሰ ነው የሚባለው እና የተፈራው ደረሰ ነው እና ምክንያቱም ነገ እንዲያደርግሻል እባክሽን ከቤተሰቦችሽ ጋር ሁኚ፣ ከቤተሰቦችሽ ጋር ቤተሰብ ይበልጣል፣ የቤተሰብ ክብር አክብሪ ምናምን ስትባል ነበረች ልጅ እና ዛሬ ላይ ያ የተባለችው ነገር እውነትም ደረሰ ማለት ነው። ስለዚህ ጥንቃቄ ልታደርግላት ይገባል ባይ ነኝ። ምክንያቱም እቺ ልጅ ብዙ ዋጋ የከፈለች ልጅ ነች። ከወንድሟ ጋርም ከእናቷ ጋርም ከአባቷ ጋርም ከእህቷ ጋርም ከሁሉም ጋር ተለያይታለች። ስለዚህ ለምንድን ነው ዛሬ ገፍትረህ እንደዚህ የምታስወጣት? እና ይበልሽ ነው የምትባለው፣ ደግ አደረገሽ ይበልሽ ነው የምትባለው። እና በማይረባ ነገር እንዲህ ያለ ፎቶን አየሽ ለምን አልነገርሽኝም ምናምን እያልክ የማይሆን እንኳን እንትን የሌለው ነገር ማለት ምንም ጣዕም የሌለው ነገር ላይ እንደም በቃ ልትረዳት ይገባል። አለቀ። ያ መጥቶ ክችች ካለ እኮ እሱን ነው ልትናገረው የሚገባው። እውነት እሱንም ልትናገረው የሚገባው። ይሄን ያህል እሷን ይሄን ያህል ተጭናት ልትናገራት አይገባም ነበር ባይ ነኝ። እና እውነት እስከ ዛሬ አሸንፋችሁ እዚህ ድረስ ደርሳችሁ ዛሬ በማይረባ ነገር ትዳርን ባታፈርስ ጥሩ ነው። ለሴቶች ደግሞ ክብር ይገባል ነው የምለው። ክብር ልሰጣት ይገባል። አክብራት። ዳኒ እንደሆነ ቅናት ነው እንግብግብ ያደረገው። ቅናት በቃ ቅናት ቅናት ነው ያንገበገበው። በቅናት መንፈስ ነው። እስከ ዛሬ የት ነበር? አብራችሁ ሆናችሁ ብዙ ነገር ስታሳልፉ ብዙ ነገር ስትሰሩ አብራችሁ ነበራችሁ እና ዛሬ ላይ መጥቶ ህይወትህን ትዳርህን ሲበትነው አንተ እጅ ሰጥተህ ያጨበጨብክ ነይ ውጭ ብለህ እየገፈተርካት ትንሽ አይከብድም? አይከብድም ወይ? ስለዚህ ይሄን ነው ትንሽ ይደብራል እናም ይከብዳል። ይሄ ዝም ብሏል አይደለ? እንደዚህ አይነት ነገር ሲሆን ትንሽ ከበድ ይላል። እውነት ይሄ ነገር ባታደርግ መልካም ነው ላንተም እላለሁኝ። እና በማይረባ ነገር በማይሆን ነገር ራስን አሸንፈ ተሸንፈ እሷንም ባትጎዳት መልካም ነውና ከዚህ በኋላ ግን ሩታ ብዙ ነገር ላደረገችልህ ነገር ከዚህ በኋላ መስዋዕትነት ባትከፍልልህ ደስ ይለኛል። ምክንያቱም ሴት ልጅ አንዴ ነው መስዋዕትነት ልትከፍል የምትችለው። ከቤት ካባረርካት እንደማትወዳት ነው። ከቤት ካስወጣት ገፍትረህ ካባረርካት እንደማትወዳት ነው። ምክንያቱም እቺ ልጅ ምን አደረገች? ቁጭ ብላ ልትነጋገር ይገባል። በቃ ምንም የለኝም ካለች ምንም የላትም። ያለፈ ታሪክ ነው። ምኑ ነው የምነግርህ ካለች ምኑ ነው የምትነግርህ? ምክንያቱም እሷ እንደ እህትና እንደ ወንድም ነበረ። እሱ ደግሞ ቅናት አቃጥሎት መጥቶ ቤታችሁን ከበጠበጠ ትዳራችሁን ከበጠበጠ አንተ ልታሸንፍ ይገባል እንጂ ጭራሽ ሂጂለት ብለህ ከገፈተርካት እንዴት ነው? እሱም እኮ እያለ ነው አያከብርሽም፣ አይወድሽም፣ በቃ ፊት ስለሰጠኸው አይወድሽም፣ አያከብርሽም ብሎ እየታገለ ያለው አንተ በምታደርገው ነገር ነው፣ ሌላ ነገር የለውም። ስለዚህ አንተ እንዲህ ልታደርግ አይገባም። እውነት ራስህን የሆነ ነገር ላይ አስቀምጠህ ልክ አንተም ጥፋት እንዳላጠፋ ሌላ ሴት ከእሷ በፊት እንዳላፈቀርክ ሆነህ ዛሬ ላይ እንደ አዲስ የመጀመሪያክ እንደሆነች አድርገህ ልክ ከዛም ከማነው ከፍቅርም በፊት ጓደኛ አለክ፣ ከዚህም ደግሞ ፍቅርም አለች፣ አሁን ደግሞ ሩታ አለች። ስለዚህ ሶስት ጓደኞች ይዘህ መተህ ዛሬ ላይ ሩታን እንደ ሌላ ነገር ስታደርጋት አይከብርህም? ስለዚህ እሱ ይኸውልህ አብርሽ ማለት ነው ዳኒ የእናንተን መውጫ መግቢያ ተከትሎ ነው ይሄን ነገር ተንኮል እየሰራ ያለውና ስለዚህ ቤታችሁንም አይቶ ይህን ነገር ደስ ያደረሰው እንጂ እሷ ነግራውም አይደለም፣ የዋሸችም ነገር የለም። ስለዚህ እናንተ ናችሁ፣ አንተ ምንም የዋሸች ነገር የለም። ምክንያቱም አይቶ ነው የመጣው። ልታስተውል ይገባል፣ ልታዳምጣት ይገባል። እውነት ለሌላ ሰው አሳልፈህ ስትሰጣት ትንሽ ይሰማል። ብዙ ጠላቶች፣ ብዙ ሰዎች እየተናደዱባት ባሉበት ሰዓት ላይ ዛሬ ላይ አንተ መተህ የማይመስል ነገር ስታደርግ ይሄ ጥሩ አይደለም እና የእውነት የሆነ ነገር ቢኖርክ ያሳለፉት ፎቶ እንጂ የሩታ የቆየ ፎቶ አለ ብለህ እዚህ ጋር መተክ መደንፋትና እሷን እንደዚህ ማድረግ እኔ አልወደድኩትም። አሁን ቤተሰቦቿ ደግ አደረግሽ ብለው አይቀበሏትም። የት ነው የምትሄደው ልጅ? አንተም ብላ አንለያይም ብላ ከዚህ በኋላ እኔ ህይወቴ ነው አጋሬ ነው ብላ ከአንተ ጋር እየቀጠለች ልጅ አንተ እንዴት ነው እንደዚህ ያደረካት? አይከብድህም? አይደብርህም? የእውነት እንዴት እንደዚህ ታደርጋታለህ? ማይደረግ ነገር እኮ ያደረከው። ምክንያቱም እናት አሁን ምን ብላ የምትቀበላት አዋርደሽኛል፣ አስደፍረሽኛል ብለው ያዘኑባት ያለቀሱባት፣ እውነትም የእናት እንባ ጠብ አይልም የሚባለው ነገር አሁን አያችሁት። ዞሮ ዞሮ የወንድ ልጅ የሆነ ነገር እንትን ሲላችሁ እንደሚያሽቀነጥራችሁ ምንም የማትተማመኑበት መሆኑን አስተውላችኋል። አያችሁት። ልታስቡ ይገባል። የእውነት ልታስቡ ይገባል። ወንድ ልጅ ምን እንደሚያደርጋችሁ አስባችሁታል? ልታስተውሉ ይገባል። ከምሬ ነው የምላችሁ። ልታገናዝቡ ይገባል። ልታስተውሉ ይገባል። ይሄ እንደዚህ መሆን የለበትም። ትልቅ ስህተት ነው የሰራኸው እና ብትወዳት ኖሮ አሳልፈህ አሰጣትም። እሱ እንደዚህ እየተጫወተባት መጥቶ እየተዝናናባት እንዲህ እያደረገሽ እኮ ነው፣ እንዲህ እያለሽ እኮ ነው፣ እያዋረደሽ እኮ ነው፣ አይወድሽም፣ አያፈቅርሽም ሲጫወትብሽ እያለ እየአበሳጫት አንተ ጭራሽ አሳልፈህ ስትሰጣት የእውነት ያናድዳል፣ እውነት ያናድዳል። ይሄ ከአንተ አይጠበቅምና እንግዲህ ሩታም ተረጋጊ፣ ጽናት ያስፈልጋል፣ መቻቻል ያስፈልጋል። ይሄንን ትዳርን ብላችሁ እንደ ዕቃ ጨዋታ እያደረጋችሁት ያላችሁት እውነት ያሳዝናል። ለምንድን ነው ምንድን ነው እኛ እስከ እናንተ የምንማረው? እንደዚህ እንደ ቀላል አንድ ነገርን እኮ እንትን ካላልከው አንተ ራስህ ጠንክረክ እኛን ካላስተማርከን ህይወት ምን አይነት ውጣ ውረድ እንደሆነ ካላስተማርከን ምንድን ነው የምንማረው ከአንተ? ስለዚህ ትዕግስት ልታደርግ ይገባል። ሁሉ ነገሮችን ልታስተካክል ይገባል እላለሁኝ። ለማንኛውም እንግዲህ መልካም ቆይታ። በሌላ ቪዲዮች እንገናኛለን። ቻው ቻው።